አንተ እዛ ጋ አጨብጭብ። እናመሰግናለን። እንኳን አብረው አደረሰን። እንኳን አደረሳችሁ መሳይ።
እንኳን አብሮ አደረሰን። ይርዳው ጤናው፣ ብዙ ሰው መጀመሪያ አካባቢ በኮሜዲ ስራ አወቀህ። ከዛ በጣም ደግሞ የታወቅከው ጀንበር የተሰኘው አልበም ሲወጣ ነው። ከዛ በፊት ግን አንድ ሌላም የሙዚቃ አልበም ነበረ። እኔን ሁሌ ጭንቅላቴ ውስጥ ስለሚከነክነኝ አንድ ጥያቄ ልጠይቅና ልጀምር። ያንን አልበም ስትሰራ የመጀመሪያውን የድሮ ታዋቂ ሰዎችን ዘፈኖች ነበር የሰራኸውና በአብዛኛው እነማን ነበሩ ከጀርባ ያሉት? በተለይ ሙዚቃውን የሰሩት እነማን ናቸው?
ሙዚቃውን የሰራ ያንን ትዝታውን ማለት ነው አይደል? ይሄ ይረገም ምናምን ያለበት እሱ ያለበትን ከሆነ በቃ በቀለ ተኮላ ብቻ ነው የሰራው፣ አንድ keyboard።
ከዛ በኋላ ከኤልያስ ጋር ተገናኘህና ጀንበርን ሰራህ።
ከአበበ ጋር።
የ arrangement ኡን ነው የምነግርህ።
አዎ፣ አበበ ብርሃኔ ጋር ተገናኘውና ወደ ኤልያስ መጣው ልል ነው። ከዛ በኋላ ጀንበር የሚለውን ያው ትዝ ይላችኋል መቼም። አልገለጣለ ተጋርዶ ሰፈሯ ቀረች ከህዋው ላይ ከጠረፍ ድንበሯ፣ ምን ይሆን የፀሐይ ማፈሯ፣ ምን ይሆን የጀንበር ማፈሯ፣ ላፍነዋ ላፍ ላፍ አይ።
ከዛ በኋላ ግን ብዙም እንደ ጀንበር ያልተነቃነቀ አተረፈ ልቤ የሚል አልበም ነበረህና ያላተረፈ እያልክ ትቀልዳለህ እና እዛ ላይ ሙዚቃዎቹ ሲሰሙ ቆንጆ ቆንጆ ዘፈኖች ናቸው።
ያላተረፈ።
ከዳግማዊ አሊ ጋር በቅንብር ዳግማዊ አሊ የሰራበት ነውና ምክንያቱ ምንድን ነው ብለህ ነው የምታስበው የዛ አልበም ያለመደመጥ?
አሁን እንግዲህ መቼም ድምፅ ቢሆን ኖሮ ጠዋት ላይ ነው ጉንፋን ይዞኝ ነው ምናምን እልህ ነበር። ይሄ ግን አልበም ስለሆነ ያው ምክንያቱም አታውቀውም። ያው እንግዲህ ያለመሰማቱ ምክንያት ልታውቀው አትችልም። እኔ ሲመስለኝ እንደዚህ ነው። ግን ታጤንና ያው ደግሞ እንደዚህ
እንደሰራችልኝ አይነት ሰርተህ
አይነት ዘፈኖችን አዎ ትለቃለህ እንጂ አንዳንዴ አልበም ባለመሰማቱ ብቻ በነገራችን ላይ ግን ጥሩ አይደለም ማለት አይደለም። ለምሳሌ አሁን አንዱን ብዘፍንላችሁ የሚገርም ነው በጣም፣ ታቋታላችሁ።
ይባል።
እሷንም ሲያደርጋት ልክ እንደኔ ፍቅር ይዟት ማየት ጉድ ነው ለኔ አትሉም እንዴ? ያኔ እንዳሾፈች በፍቅር ቤቴ በሷም ደርሶባት ዛሬ ማየቴ። አሁን እሱ ያምራል። አንቺን ከማን አወዳድሬ ላብልጥ እንጂ አፍቅሬ አክብሬ እናቴን ከማን ይላል። እንግዲህ ይሄ ደግሞ የእናት ዘፈን ነው። እሱ ያለበት ነው እና በጣም ሌላው ደግሞ ልታውቁት የምትችሉት ነው። ጫፍ ጫፉን ስለሆነ አይረዝምባችሁም። ችግር ቢገጥመኝ መሰናክል ኑሮ መንገዴ ባይስተካከል ብያልፋለሁ ሁሉን ጤና ጓደኞቼ ናት። እንደው በአዲስ ዓመት አንበልና አዎ፣ ስለ አዎ እሱም ያለበት ነው ያኔ እነ ተስፍሽ እናለባቸውን ያጣንበት ጊዜ ስለነበረ በጣም ከንክኖኝ ስለነበር ለእነሱ የሰራ ነው እኔና ታመነ መኮንን እና እሱም እኮ አሪፍ አሪፍ ያለበት ነው።
አይባላም። ቆንጆ አልበም ነው።
ስላልተሰማ ብቻ ያው አልበም
አሪፍ አይደለም ማለት አይደለም ነው። እሺ፣ ከዛ በኋላ ጠፋ። በመሃል ከሀገር ውጭ ነበርክ።
ትክክል።
ከዛ ተመልሰህ መጣህና ከሀገር ውጭ ከተነሳ አይቀር ካናዳ ላይ ከፍልፍሉ ጋር ምንድን ነው የሆነ ነገር ገጠማችሁ ነው የተባለው?
ራሱ ፍልፍሉ ቢናገር ነበር አሪፍ።
አንተ ተናገረው፣ ግድ የለም።
አይ እሱ እያየ ዘጋኝ ነው የሚለው። እኔ ደግሞ ያልኩት ምንድን ነው? እኔ ደግሞ እንኳን አየው አርጎት ነው ያልኩት። ለዛ ነው እሱን ነው ገጠመኝ።
እሺ፣ ካናዳ እንዴት ነበረ? አሁን እዚህ ጠቀለልክ መሰለኝ።
አዎ፣ አሁንማ በጣም በእውነት በዚህ አጋጣሚ እንግዲህ መላውን የኢትዮጵያ ሕዝብ በጣም ነው የማመሰግነው። በእውነት ያው እንደዚህ ሚዲያዎችን፣ ዲጄዎችን፣ ታክሲዎች ይሄ ማመስገን አለብህ። የእኛን የልፋት ውጤት አይተው ለአልበም ነው ያበረታታኝ ህዝቡ። በእውነት እስቲ አንድ ሞቅ ያለ ጭብጨባ ለኢትዮጵያ ሕዝብ፣ ለመላው የኢትዮጵያ ሕዝብ በእውነት እጅግ በጣም አበረታቶኛል። መጀመሪያ ደረጃ ከመላው የኢትዮጵያ ሕዝብ በፊት ግን የሚመሰገን አለ፣ ቸሩ መድኃኔዓለም እግዚአብሔር። አዎ፣ እነዚህን ነጠላ ዜማዎች እንድለቅ ላደረገኝ ለእግዚአብሔር አመሰግናለሁ፣ ለኢትዮጵያ ሕዝብ አመሰግናለሁ። በጣም በጣም የሚያበረታታ ነው። በነገራችን ላይ ሰራችልኝን ግጥምና ግጥም መሰለ ጌታሁን ነው። ዜማው እየረሳው ስላስቸገረኝ ቶሎ ቶሎ ልበል ብዬ ነው። ዜማው ደግሞ ሄኖክ ነጋሽ ነው። ቅንብርም ሄኖክ ነጋሽ ነው። ይሄ ደግሞ በማለዳው ደግሞ ያልሰማችሁት ዩቲዩብ ላይ በጣም ብዙ ተከታታዮች ያሉት እና ሁላችሁም እዩት ባካችሁ። አዲስ ዘፈን ነው።
ድሮ በሰራችልኝ እንዳበረታታችሁኝ ሁሉ በማለዳውንም እንግዲህ እንትን በሉትና ስሙት። እሱ ደግሞ ዜማው ግጥሙም ሄኖክ ነጋሽ ነው። ቅንብር አሌክስ ይለፍ ነው። አጨብጭቡላቸው፣ ሞቅ ያለ ጭብጨባ በእውነት። ቪዲዮውን ደግሞ የሰራው ዳይሬክተሩ ስንታየው ሲሳይ ነው። በማለዳውን
አንድ ጉዳይ ላንሳ። ይሄ በተለይ በሙዚቃ ቪዲዮ ደረጃ እኛ ሀገር በመጀመሪያ አይነ ስውር የሆነ ድምፃዊ እኛ ሀገር ብዙ የለም። ተሾመ አሰግድ፣ ከዛ በኋላ ይርዳው ጤናው ብለን እንቆማለን። የሞከሩ የሚጀምሩ ሰዎች አሉ፣ ግን እንዲህ በአልበም ደረጃ የወጡ የሉም። አንተ ከዛ በተለየ ደግሞ ቪዲዮዎች ሁላ ወደ መስራት ሄደሃል። እንዲያውም በማለዳው ላይ ምን መኪና ነው የምትነዳው?
መኪና ነው።
እና ምንድን ነው ጭንቅላት ውስጥ የምታስበው? ቪዲዮ መቼም ያው ለሚታይ ነገር አይደል የሚሰራው፣ ሰው እንዲያየው ነው አይደል የሚሰራው። የዘፈኑን ሀሳብ በምስልም የመደገፍ ነውና ያንተ ድርሻ በቪዲዮ ቀረጻና ሂደት ስራ ውስጥ ምንድን ነው እስቲ?
እኔ እዛ ውስጥ ምንም ድርሻ የለኝም። ዳይሬክተሮቹና ክሊፕ የሚሰሩት ናቸው የሚያሰሩት ናቸው። ሂድ አሉኝ ጋ እንግዲህ መሄድ ነው።
ለነገሩ ቪዲዮ ክሊፕ ስትሰራ ይሄ ሰራችልኝ የመጀመሪያህም አይደለም። ከዚህ በፊት በታሪክ ተሰራ የሙዚቃ collection ውስጥ የተጫወትከው የገጠር ቴምር ነሽ የተሰኘ ዘፈን ላይም እንደዚሁ ቪዲዮ ክሊፕ ሰርተህ ነበረ።
በትክክል አዎ።
ፒያኖ ምናምን ትጫወታለህ እዛ ላይ።
እዛ ላይ እሱም ያው የዳይሬክተሩ ነው እንጂ እኔ ፒያኖ መጫወት አልችልም።
ምንድን ነው የምትጫወተው የሙዚቃ መሳሪያ? ምንም።
ሙዚቃ እችላለሁ፣ መሳሪያ እችላለሁ፣ መሸከሙን እችላለሁ እንጂ መጫወት አልችልም።
እሺ፣ በአዲሱ ዓመት በ2010 ሰራችልኝና በማለዳውን የጠቀለለ አልበም ይወጣል ወይስ አይወጣም?
አይወጣም ልል አልችልም። ምንድነው ይከብዳል ትንሽ በእውነት ለማውራት በጣም ወጪውን መቼም ያላየ ይይ ነው። የኢትዮጵያ ሕዝብ ልፋታችን ወጪያችን የምንመልሰው በኢትዮጵያ ሕዝብ ፍቅር ነው። ይሄ ለመደለል ሳይሆን እንጂ በጣም ብዙ ወጪ ነው ያለው፣ ግን በተቻለ መጠን እንሞክራለን። አመቱም ደግሞ ለእኔም ብቻ ሳይሆን ለመላው የኢትዮጵያ ሕዝብ የመሳካት አመት ያርግልን እግዚአብሔር፣ የሰላም አመት ያርግልን። እባካችሁ አጨብጭቡለት ለ2010።
ለ2010 አጨብጭቡለት።
እንዲያውም
አንድ እሺ፣ ይርዳው።
አይ ቸስቲ ቿ ቿ 2010ን እንዲህ እንቀበለው እንዴ! እንዴት ነው ነገሩ? አይ አይ ብድግ አትበሉ። ተው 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 ተው፣ እንዴ አትቁሙ።
እሺ ይርዳው፣ ድምፃዊነቱ ላይ ብዙ ቆይታ አደረግን። ግን ከድምፃዊነቱ በፊት እንዳልኩት ኮሜዲ፣ ከኮሜዲ ሌላ ደግሞ የታዋቂና የሚታወቁ የተለያዩ በኪነ ጥበብም በፖለቲካም ያሉ ሰዎችን ድምፅ የማስመሰል ተሰጥኦ ባለቤት ነህ። ኮሜዲውን አልፎ አልፎ ትሰራለህ። ድምፅ ማስመሰሉን ግን ብዙም አይደለም፣ እየተውከው መጣህ። በሰላም ነው?
አሁን ትቼዋለሁ። አይ በሰላም ካናዳ ነበርኩ 3 ዓመት ስለነበርኩኝ ትንሽ መውሰድ ሳይሆን የማንን ታስመስላለህ?
ድምፅ ይወስዳሉ። ምንድን ነው? አሁን በኋላ ስራቸውን ከሚያቀርቡት መሀል ከኋላ አንድ ኮሜዲ አለ። ማን እንደሆነ እስቲ ለተመልካቾቻችን።
ያው እንግዲህ ፍልፍሉ ነኝ። እንደምናችሁ ደህና ናችሁ? በኋላ ስራዬን አቀርባለሁ። እንግዲህ እንድትከታተሉኝ ይሄ ነው እንግዲህ የፍልፍሉ።
ሌላው ያው ጋሽ አበራ ሞላ ነው ይታወቃል።
ጋሽ አበራ እንግዲህ ዳርጎ ዘሬ ልጄን፣ ዳርጎ ዘሬ ልጄን፣ ዳርጎ ዘሬ ምህርም አልመጣን እንደው ተበድሬ የሰርጌ ለታ የሰርጌ ለታ የሰርጌ ለታ ከበሮ ተመታ ተራራው ተቆሞ ሰው ተሰብስቦ ሸንጎ ከተጠራ ኦ ኦ ኦ ኦ በቃ እንግዲህ ያለቀ ዓለም ዘጠኝ ሆነች ለአዲሷ ሙሽራ።
በዘፈን
አንድ ድምፅ አስመስዬላችሁ ልሂድ።
በጣም አሪፍ።
በጣም ትዝ እንደሚላችሁ እርግጠኛ ነኝ። ተስፋዬ ሀብተ ገብርኤል አሁን ሞቷል። ያኔ ትዝ ይላችኋል። አንድ ፕሮግራም ላይ ሬዲዮ ፋና ላይ የገበያ ጥናት ያቀርብ ነበር። ጤና ይስጥልኝ፣ እንደምን አመሻችሁ። ከገበያ ጥናት እንጀምራለን። ድንች አለ እንግዲህ የተቀካ አለ፣ አተር አለ ደግሞ የተቀካ ያልተቀካ አለ ደግሞ ሽንኩርት የመሰለኝ ፍየል አለች ኩርሽም ኩርሽም የምትደረግ እሷም 40 ብር ነች እንግዲህ ይል ነበር ተስፋዬ ሀብተ ገብርኤል። ግዛው ዳኜ ጤና ይስጥልኝ፣ እንደምን አመሻችሁ። ለሰዓቱ ካለን ዜና ጋር ግዛው ዳኜ ነኝ። በኢትዮጵያና በተለያዩ አካባቢዎች በዛሬው ዕለት እንደዚህ ይል ነበር ግዛው ዳኜ ደግሞ። እሱንም በዓመት በዓል እናስታውሰው ብዬ ነው።
በጣም በጣም ግን የሴት ድምፅ ሁላ ነው የምታስመስለው። እነ ንግስትም አሉ፣ ሌሎችም አሉ።
በጣም ጤና ይስጥልኝ እንደምን አመሻችሁ፣ ንግስት ሰልፉ ነኝ፣ ዜና እናሰማለን ትል ነበር ንግስት ሰልፉ ደግሞ። እና ነጋሽ መሐመድ ጤና ይስጥልኝ፣ ይህ የዶቼ ቬለ የራዲዮ ጣቢያ ነው ይላል እንግዲህ አሁን ማለት ነው። ግን እዚህ ቲቪ ላይ ስላለን ዶቼ ቬለን ትተን ዜናውን እናሰማ። ጤና ይስጥልኝ፣ ዜና እናሰማለን። ይህ ኢቢሲ ነው። ነጋሽ መሐመድ ነኝ፣ ኢራቅ ይላል እንግዲህ።
እናመሰግናለን።
እናመሰግናለን። ኮሜዲያን በድምፃዊነቱ አሁን በጣም እያዘነበለ የሚገኘው ይርዳው ጤናው አዲሱን ዓመት 2010 ምክንያት በማድረግ ከኛ ጋር ለነበረው ጊዜ እጅግ እናመሰግናለን።
ለመላው የኢትዮጵያ ሕዝቦች፣ ለመሳይ ደግሞ በጣም ማከብረውን ጋዜጠኛ ዛሬ ነው ያገኘሁት። በጣም ነው የማመሰግነው። እንዲሁም ለኢቢሲ ተከታታዮች ሁሉ አመቱ በድጋሚ የስኬት የሰላም ይሁን። እንኳን ለ2010 አደረሰን አደረሳችሁ። አመሰግናለሁ። እግዜር ይስጥልኝ።
እናመሰግናለን።